ለዓለም አቀፍ የሀገራት መሪዎች እንደ role model አድርገን የምንጠቅሰውን የቱርክ መሪ
ወሃቢዮችም ሆነ ሌሎች ተመሳሳይ የሆኑ ጽንፍን የሚያራምዱ ቡድኖች
ይህ ታላቅ የቱርክ መሪ አሁንም ያስጠነቅቃቸዋል። ምን ሲል ይናገራል?
Allah mekandan, zamandan münezzehtir diyorum.
አላህ ያለ ቦታና ያለ ጊዜ ገደብ ያለ ጌታ ነው።
Münezzehtir diyorum.
ያንን የተገበሩት እነ ሙሐመዱል ፋቲህን ሳይቀር ይህ ሰው ቀብር አምላኪዎች ነበሩ።
ቱርኮች ያን ጊዜ የመቃብር አምልኮት ምናምን በዑስማንዮች ጊዜ።
ውድና የተከበራችሁ የቻናላችን ታዳሚዎች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም እንደተለመደው በአዲስ ርዕስ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ደግሞ ቪዲዮው እንደተለቀቀ ቀድሞ ለእናንተ እንዲደርሰው ያደርገዋል ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን ኢንሻአላሁ ተዓላ ዛሬ የማየው በሀገራችን አንዳንድ ሰዎች ዛሬ ርዕስ አድርጌላችሁ ይዤ ወደ መጣሁት ግለሰብ ራሳቸውን ያስጠጋሉ። ያ ግለሰብ የነሱን አመለካከት የነሱን ideology የሚከተል ሰው አድርገው ለብዙ ሰው እንደ ምሳሌነት ያቀርቡታል። ግን ያ ግለሰብ በተቃራኒው እነሱን የሚጠላ ሆኖ ሳለ እነሱ ራሳቸው ወደዚያ ሰው ሲያስጠጉ እንመለከታለን። ይህንን አይተን ዝም ማለት ስላልቻል ዛሬ ኢንሻአላሁ ተዓላ የዚህን ሰው ማንነት ለነሱም እነሱም ደግሞ ለሚመክሯቸው ሰዎች ለህዝበ ሙስሊሙ በአጠቃላይ ግልጽ ልናደርግላችሁ ነው ማለት ነው። ያ ሰው ማን ነው? እነሱን እነዚያን ወሃቢያ የተባሉትን ሰዎች ደግሞ እንዴት አድርጎ ነው የሚገነዘባቸው? እነሱ ምንድናቸው ብሎ ነው የሚያውቀው የሚለውን እናያለን ማለት ነው ኢንሻአላሁ ተዓላ። በመጀመሪያ ደረጃ እኛ ወሃቢያ አይደለንም የሚሉም ሰዎች ስላሉ የወሃቢያን definition ከዚህ በፊት በነበሩ ቪዲዮዎች ላይ በደንብ አድርጌ አስረድቻችኋለሁ። ከራሳቸው መረጃ ወስደን ራሳቸውም ወሃቢያ እንባላለን ያሉበትን ሁላ እያየን ነው። ወሃቢያ ማለት የሙሐመድ ብን አብዱል ወሃብ ኪታብ አስተማሪ ማለት ነው። የኪታቡ ተማሪ አስተማሪ፣ እሱን መንሃጅ ተከታይ፣ የእሱን አቋም የሚደግፍ ሰው በአጠቃላይ ወሃቢያ ይባላል ማለት ነው። ስለዚህ አሁን ኢንሻአላሁ ተዓላ በድጋሜ ትንሽ ትረዱት ዘንድ የነሱ ታላቅ ሰው ነው ብለው እንደ ሙፍቲ አድርገው የሚከተሉት ሰው ዶክተር ጄላን ማለት ነው ምን ሲል ይናገራል? ስለ ሙሐመድ ብን አብዱል ወሃብ ይችን ንግግር ይናገራል። ከዚህ በፊት ይችን ንግግር በደንብ አድርጌ አብራርቼላችሁ ነበር። እስኪ አሁን ወሃቢዮች የሙሐመድ ብን አብዱል ወሃብ ተከታይ መሆናቸውን እንድታውቁ ብቻ ይችን ንግግር ሰምተን ተመልሰን እንመጣለን።
ኢብኑ ተይሚያ፣ ኢብኑ ቀይምና ሼኽ አልኢስላም ሼኽ መሐመድ አብዱል ወሃብ መካተት አለባቸው ብለን እንጠይቃለን።
ውድና የተከበራችሁ የቻናሌ ታዳሚዎች እንግዲህ እንደተመለከታችሁት የሙሐመድ ብን አብዱል ወሃብ ተከታይ ናቸው ማለት ነው እነሱ። ስለዚህ ወሃቢያ ማለት እነሱ ናቸው ማለት ነው፣ የሙሐመድ ብን አብዱል ወሃብ ተከታዮች ማለት ነው። ስለዚህ ወሃቢያ ደግሞ ምንድን ነው ማለት ነው? የሚያራምዱት ጽንፍ ነው። አቂዳቸው ደግሞ ተሽቢህ ነው፣ ማለትም አላህን በፍጡራኖች ማመሳሰል ነው። በቦታ በአቅጣጫ መግለጽ ነው። በፍጡራን ባህሪ መግለጽ ነው አቂዳቸው እምነታቸው ማለት ነው ወሃቢያ የሚባሉት። ምክንያቱም ይሄ ሙሐመድ ብን አብዱል ወሃብ ያስተማራቸው ይህንን ስለሆነ ማለት ነው። ያንን መንሃጅም ነው የሚከተሉት፣ ያንን ideology ነው የሚያራምዱትም። በሀገራችንም ከቅርብ ጊዜ ጀምሮ እንደገቡ ነው ታሪክም የሚያውቀው ሁሉም ሰው ያውቃል። ምክንያቱም አያቶቻችን ወይም ደግሞ ቅድመ አያቶቻችን በነበሩበት ጊዜ ወሃቢያ የሚባለው ቡድን እኛ ጋር አልነበረም፣ ኢትዮጵያ ውስጥ የለም። ሀታ ብትጠይቋቸው እንዳጋጣሚ አያቶቻችሁ ያሉ ሰዎች እነዚያን ብትጠይቋቸው እንደዚህ የሚል ሰው አለ እንዴ ምናምን ስንላቸው አሁን እነሱ የሚመልሱልን ምንድን ነው? ኧረ እንዲህ የሚል ሰው በእኛ ሰዓት አልነበረም፣ አሁን አሁን ነው የመጣው ነው የሚሉን። ስለዚህ ከዚያ በፊት ማንም የለም ማለት ነው። ወሃቢያ የሚባል ምንም ነገር አልነበረም። ከጊዜ በኋላ ከሙሐመድ ብን አብዱል ወሃብ በኋላ የመጣ ideology ነው ማለት ነው። ያንን ideology ደግሞ ምን ያደርጋሉ እነሱ እያራመዱ ያንን ideology ለዓለም አቀፍ የሀገራት መሪዎች እንደ role model አድርገን የምንጠቅሰውን የቱርክ መሪ እነሱ የእነሱን ideology ነው የሚያራምድ አስመስለው ሲናገሩ እንሰማለን። ያ ሰው ግን ስለነሱ በጣም አስጠንቃቂ እንደነበረ ሁላችንም የምናውቀው እውነታ ነው። የማያውቅ ካለ ዛሬ ኢንሻአላሁ ተዓላ አስታውቃቸዋለሁ። እራሳቸው ጠርቷቸው ወሃቢያዎች የጽንፈኞች ናቸው፣ አሸባሪዎች ናቸው ብሎ የተናገረበትን የእኛ ሀገር መሪዎች ከዚህ ሰው ትልቅ ትምህርት ሊወስዱ ይገባል። ያልባነኑት ነገር ካለ ከዚህ ሰው ትምህርት መውሰድ መቅሰም ይኖርባቸዋል የሚል እምነት አለኝ። ምክንያቱም ይህ ሰው በተጠየቀበት ሰዓት ምን እንዳለ ይችን ቪዲዮ ሰምተን ተመልሰን እንምጣ።
ወሃቢዮችም ሆነ ሌሎች ተመሳሳይ የሆኑ ጽንፍን የሚያራምዱ ቡድኖች አስተሳሰብና ሩዕየተ ዓለም በጠቅላላ ከኢስላም አይደሉም። እኛም ሙስሊሞች ስለሆንን እናወግዛቸዋለን። ምክንያቱም የኢስላም ሃይማኖት በማንኛውም ሰውና ሀገር ላይ የሚደረግን ማንኛውም ጥቃትንና ጭቆናን ያወግዛል።
እንግዲህ ሙሸቢሃዎች ወይም ደግሞ ወሃቢያዎች ጽንፍን አራማጅ አካል እንደሆኑ፣ ጽንፈኞች እንደሆኑ፣ እስላም እንደማይደግፋቸው፣ ሙስሊም የትኛውም ኢስላም የሚባለው ሃይማኖት እነሱን እንደማይደግፋቸው የቱርኩ መሪ በስነ ስርዓት አስቀምጧል ማለት ነው። ስማቸውን ጠቅሶ ወሃቢያ ብሎ ጠርቶ ማለት ነው። ስለዚህ እነዚህን ሰዎች የሚደግፍ መሪ ካለ ለራሱ ሊጠነቀቅ ይገባል ማለት ነው። እነዚህ ሰዎች ምንድናቸው? አሸባሪና ጽንፈኛ መሆናቸውን የዓለም መንግስታት ያውቃል። ከዚህ በፊት አይተናል ማን እንደመሰረታቸው፣ ከእንግሊዝ እንደመጡ፣ እንግሊዞች እንደመሰረቷቸው እና አሜሪካኖች እጅ እንዳለበት፣ ሶቪየት ህብረቶች እንዳይበልጧቸው ሲሉ እነሱ create እንዳደረጓቸው በደንብ አድርገው ሂላሪ ክሊንተን የተናገረችውን ንግግር ይዤ መጥቼ በደንብ አድርጌ አብራርቼላችኋለሁ። በደንብ ያልሰማችሁት ካላችሁ ተመልሳችሁ ከዚህ በፊት የተለቀቀውን ቪዲዮ ስሙት። ከዚያ በመቀጠል ስንመጣ ደግሞ እነዚህ ወሃቢዎች ምንድን ናቸው ብያችኋለሁ። ተሽቢህ አንግበው የሚሄዱ ማለት ነው። አላህን በፍጡራኖች ባህሪ የሚገልጹ ናቸው። ለምሳሌ አላሁ ሱብሓነሁ ወተዓላ በአቅጣጫ በቦታ ይገልጹታል። ይሄ የፍጡራኖች ባህሪ ነው፣ አቅጣጫ መገለጽ፣ በቦታ መገለጽ የሚባለው ነገር። እነሱ ለዚህ ማስረጃ ብለው ቁርአን ላይ ያመጣሉ። የሚያመጡት የቁርአን አያ ደግሞ ሙተሻቢህ የሆነ የቁርአን አያ ያመጡና ያንን እንደ ማስረጃ አድርገው ያቀርባሉ። ያ እነሱ ያመጡት ሙተሻቢህ የሆነ የቁርአን አያ በመሻይኾች፣ በዑለሞች፣ በሙፈሲሮች በተተረጎመበት ትርጉም ሳይሆን እነሱ የሚሄዱት፣ እነሱ ራሳቸው ተርጉመው ለራሳቸው አላሁ ሱብሓነሁ ወተዓላ አቅጣጫና ቦታ እየሰጡ በዛ መልኩ ይሄዳሉ ማለት ነው። ስለዚህ እነዚህ ሰዎች ስህተት ላይ ነው ያሉት ማለት ነው። ስለዚህ ስህተታቸው ምንድነው? አላሁ ሱብሓነሁ ወተዓላ በቦታ በአቅጣጫ መግለጻቸው ነው። አሁንም ግን የቱርኩ መሪ፣ ይሄ ታላቅ የቱርክ መሪ አሁንም ያስጠነቅቃቸዋል። ምን ሲል ይናገራል? ይቺን ቪዲዮ እንስማ።
Allah mekandan, zamandan münezzehtir diyorum.
አላህ ያለ ቦታና ያለ ጊዜ ገደብ ያለ ጌታ ነው።
Münezzehtir diyorum.
እንግዲህ በዚህ መልኩ ነው ተንዚህ ወይም ደግሞ አላሁ ሱብሓነሁ ወተዓላ ከቦታ ከአቅጣጫ በዘመናት እንደማይገደብ በደንብ አድርጎ አስቀምጧል ማለት ነው። አላሁ ሱብሓነሁ ወተዓላ በቦታ የሚገለጽ ጌታ አይደለም፣ በአቅጣጫ የሚገለጽ ጌታ አይደለም፣ በጊዜ ገደብም የሚገለጽ ጌታ አይደለም ማለት ነው። አላሁ ሱብሓነሁ ወተዓላ ያለ ነው ያለ ቦታና ያለ ጊዜ ገደብ ሲል ነው እንግዲህ ታላቁ የቱርክ መሪ ኤርዶጋን በዚህ መልኩ ያስቀመጠው ማለት ነው። ስለዚህ ሁሉም ሰው ሊማር ይገባል። እነዚህ ወሃቢያዎች ደግሞ ስለ አላሁ ሱብሓነሁ ወተዓላ ምንድን ነው የሚሉት? አላሁ ሱብሓነሁ ወተዓላ ከአርሽ በላይ ሆነ ብለው ነው የሚያምኑት። ከአርሽ በላይ ነው ያለው ወይ ደግሞ ከአርሽ በላይ፣ አንዳንዶቹ ከአርሽ በላይ ነው ብሎ ያምናሉ። አንዳንዶቹ ከአርሽ በላይ ተደላደለ ብሎ ያምናሉ። አንዳንዶቹ ከአርሽ በላይ ከፍ አለ ብሎ የሚያምኑም አሉ። ስለዚህ እነዚህ ሰዎች ሁሉም በላይ የሚለውን አቅጣጫ ለአላሁ ሱብሓነሁ ወተዓላ ሰጥተውታል። በላይ የሚለው ራሱ ቦታ ነው። ያንን ቦታ ለአላሁ ሱብሓነሁ ወተዓላ ሰጥተዋል። ከአርሽ በላይ የሚባለውን ቦታ ለአላሁ ሱብሓነሁ ወተዓላ አጽድቀዋል ማለት ነው። ስለዚህ እነዚህ ሰዎች ምንድናቸው ማለት ነው? ተሽቢህ ነው እምነታቸው ማለት ነው። አላሁ ሱብሓነሁ ወተዓላ በፍጡሩ ነው የሚያመሳስሉት ማለት ነው። ይሄ ደግሞ ትልቅ ክህደት ነው፣ ትልቅ ኩፍር ነው። ስለዚህ ይሄ ክህደት ስለሆነ ታላቁ የቱርክ መሪ በስነ ስርዓት አስጠንቅቀው አላህ ያለ ቦታና ያለ ጊዜ ገደብ ያለ ነው ብለው ህዝብ በተሰበሰበበት በደንብ አድርገው አስተምረዋል። ስለዚህ ሁላችንም ልናውቅ ይገባል። አላሁ ሱብሓነሁ ወተዓላ ለመኖሩ ቦታ አያስፈልገውም፣ ለመኖሩ አቅጣጫ አያስፈልገውም፣ ለመኖሩ የጊዜ ገደብ አያካብበውም ማለት ነው አላሁ ሱብሓነሁ ወተዓላ። ምክንያቱም እነዚህ ፍጥረታቶች ሁሉ ሳይፈጠሩ ያለ ፍጥረታቶች የነበረ ጌታ ነው አላሁ ሱብሓነሁ ወተዓላ። በቁርአንም ይህንኑ ነው የሚያረጋግጥልን አላሁ ሱብሓነሁ ወተዓላ። ስለዚህ ቁርአን ላይ ያለው ይህ ነው እንጂ እነሱ ልክ እንደራሳቸው ተርጉመው እንደዚህ ነው የሚያስኬደው፣ በዚህ ነው የሚተረጉመው ብለው ራሳቸው ተርጉመው እንደሄዱት አይደለም ማለት ነው። እነሱ ተርጉመው ሄደው ምን ይላሉ? አላሁ ሱብሓነሁ ወተዓላን በአካል በክፍለ አካላቶች ይገልጹታል። ስለዚህ እነዚህ እንደዚህ የሚያደርጉ ሰዎች ደግሞ ከሙስሊም አይደሉም ማለት ነው። ከእስልምና ሃይማኖት ውጪ ነው እምነታቸው ማለት ነው። ስለዚህ አንድ ሰው በዚህ አጋጣሚ ልጠቅስላችሁ የምፈልገው ላኢላሃ ኢለላህ ሙሐመዱ ረሱሉላህ ስላለ ብቻ አንድ ሰው ሙስሊም ሊሆን አይችልም። ምክንያቱም ላኢላሃ ኢለላህ ማዕናዋን ማወቅ አለበት። ምን ማለት ነው? ላኢላሃ ኢለላህ ማለት ምን ማለት ነው? ሙሐመዱ ረሱሉላህ ማለት ምን ማለት ነው? ላኢላሃ ኢለላህ ብሎ አንድ ሰው ላኢላሃ ኢለላህ ብሎ አላህ በሚለው የሚፈልግበት የሆነን አካል ቢሆን፣ ለምሳሌ ከአርሽ በላይ ያለ የሆነን አካል ቢሆን የሚፈልግበት፣ ልቡ ላይ የሚመጣበት፣ ይህ ሰው በአላህ ሱብሓነሁ ወተዓላ አይደለም እያመነ ያለው። ስለዚህ ይህ ሰው ሙስሊም ሊሆን አይችልም። ሙሐመዱ ረሱሉላህ ብሎ ሙሐመድ የሚፈልግበት ሙሐመድ የሱ ሰፈሩን ሰው ከሆነ ይህ ሰው ሙስሊም አይሆንም። ስለዚህ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ትርጉሙን ሊያውቅ ይገባል ማለት ነው። አላህ ሲባል ምን ምን አይነት ባህሪ በምን በምን አይነት ባህሪ ሊገለጽ ይችላል፣ በምን በምን አይነት ባህሪ ደግሞ አይገለጽም የሚለውን deeply በደንብ ማወቅ አለበት ማንኛውም ሰው ማለት ነው። እነዚህ ሰዎች፣ እነዚህ ወሃቢዮች የሚባሉት ደግሞ አላህ ሱብሓነሁ ወተዓላን በአላህ እናምናለን ይላሉ። የሚያምኑት ፈጣሪ ብለው የሚያምኑት ግን ልክ እንደ ከአርሽ በላይ ላይ እንደ ጣዖት ያስቀመጡትን ነው ማለት ነው። ስለዚህ ከነዚህ ሰዎች ልንጠነቀቅ ይገባል። እነዚህ ሰዎች ሙስሊም አይደሉም ጭራሽ። የቱርኩ መሪም ያረጋገጠልን ይሄን ነው። በመጀመሪያው ቪዲዮ ላይ አሸባሪ እንደሆነው አረጋግጦልናል። በሁለተኛው ቪዲዮ ላይ ደግሞ እነሱ የሚያምኑት እምነት ትክክል እንዳልሆነ አረጋግጦልናል። ስለዚህ ሁሌ እንደ ቱርክ የቱርኩ መሪ የቱርኩ መሪ እያሉ ሲኮፈሱ እንሰማለን በየቦታው ማለት ነው። እነዚህ ሰዎች ከእነሱ ተቃራኒ ስለሆነ እንደሆነ የቱርኩ መሪ ወይም ደግሞ ቱርኮች እምነታቸው ከእነሱ የተቃረነ እንደሆነ ወይም እነሱ ከቱርኮች የተቃረነ እምነት እንደሚያምኑ ማወቅ አለባቸው ማለት ነው። ምክንያቱም እነሱ እንደ መኮፈስ አድርገው የዓለም ሙስሊሞችን የነሱን መንገድ እንደሚከተሉ አድርገው ብዙ ጊዜ ሲያቀርቡ እንመለከታለን። ይህ ደግሞ የእነሱ ስህተት ነው። ከዚህ ስህተታቸው ሊመለሱ ይገባል። ከሚናገሩትም ነገር ሊቆጠቡ ይገባል። ከዚህም አልፎ አንዱ የነሱ አካል እነሱ ራሳቸው በሰጡት ስልጣን ማለትም ፕሮፌሰር ነኝ ብሎ በሚያወራ ሰው በጣም አጸያፊ ንግግር ደውለቱል ኡስማንያ ሁላችንም እናውቀዋለን። የኦቶማን Turkish ስርወ መንግስት፣ ያንን የኦቶማኖችን ስርወ መንግስት እሱ ቀብር አምላኪዎች ናቸው ሲል በድፍረት ይናገራል። ይህንን ንግግር ከዚህ ከታላቅ መሪ ፊት ቢናገሩ ኖሮ ምን እንደሚገጥመው እናንተ ራሳችሁ እወቁት። እንደዛ ሲል ይናገራል። እነዚያን ለተውሂድ የሞቱ ለተውሂድ የተጋደሉ ሙጃሂዶችን እንደዛ ብሎ ይናገራል። እነ ሙሐመዱል ፋቲህ፣ እነ ሱልጣን ባይዚድን፣ የተለያዩ ሱልጣኖች የነበሩበትን እሱ ግን ምን ሲል ይናገራል? ቀብረ አምላኪዎች ናቸው ብሎ ይናገራል። አላህ ይጠብቀንና የተለያዩ አካባቢዎች ላይ በሀገራችን ያሉ በዒልሙ ትልቅ አስተዋጽኦ ለሀገራችን ሰዎች ያበረከቱትን ታላላቅ ሰዎች በአጠቃላይ ቀብር አምላኪዎች ናቸው፣ ሙሽሪኮች ናቸው ሲሉ ይናገራሉ። እነዚህ ሰዎች በደፋሩ ቃል ከሀገራችንም አልፎ በዓለም አቀፍ ያለው ወልያቶችን አውሊያዎችን እንግዲህ በኦቶማን Turkish ጊዜ ታላላቅ ሱፊዮች ነበሩ፣ ታላላቅ ዑለማዎች ናቸው እነዛ ኦቶማን ቱርኮችን ሲያንቀሳቅሱ የነበሩት። እነዚያን ሰዎች በአጠቃላይ ቀብር አምላኪዎች ናቸው ሲል ይናገራል። ወንድማችን ኡስታዝ ከድር በዚህ ጉዳይ ያጠናከራት አጠር ያለች ቪዲዮ አለች። በደንብ አድርገን ያችን ቪዲዮ እንመልከታት። ያችን ቪዲዮ ተመልክተን ስንመጣ ሁላችንም በእርግጠኝነት እነዚህ ሰዎች ማንነታቸውን ሊረዳ ይችላል ማለት ነው። ከሐዲስ የተጻረሩ እንደሆኑ ልንረዳ እንችላለን ማለት ነው። እኔ አሁን ያንን ቪዲዮ ላብራራላችሁ አልፈልግም፣ ምክንያቱም ቪዲዮ ላይ ኡስታዛችን በደንብ አድርጎ ያንን ነገር በደንብ አድርጎ አብራርቶታል። ይችን ቪዲዮ ተመልከቱ። አጭርና brief የሆነ ግልጽ የሆነች ቪዲዮ ናት ማለት ነው። ያችን ቪዲዮ ተመልክተን ተመልሰን እንመጣለን።
በታሪክ ተመራማሪነት ረዳት ፕሮፌሰር የሚባለው አደም ካሚል የሚሉት ግለሰብ ከዋህቢዮች ጋር ባደረገው ቃለ ምልልስ እንዲህ ይለናል።
እንደ አውሮፓ አቆጣጠር ኢራቅና ከሲሪያና ከኢራቅ በፊት በ18 ዓመት እንቀድማለን። ሰውዶች ዋሃብያ የምንበለውም ነው። ዋሃብያ እኮ ራሱ የሰው ስም ነው እንጂ አመለካከት እኮ አይደለም። ለምን መጣ? ይሄ ራሱን ይቻላል ራሱን ነጥብ። ምክንያቱም ቱርኮች ያን ጊዜ የመቃብር አምልኮት ምናምን በዑስማንዮች ጊዜ የሆነ ነገር ስለነበር ያንን ለመተሃድሶ ለማድረግ የመጣ ነው። ሰውዶች ዋሃብያ የምንበለውም ነው። ዋሃብያ እኮ ራሱ የሰው ስም ነው እንጂ አመለካከት እኮ አይደለም። ለምን መጣ? ይሄ ራሱን ይቻላል ራሱን ነጥብ። ምክንያቱም ቱርኮች ያን ጊዜ የመቃብር አምልኮት ምናምን በዑስማንዮች ጊዜ የሆነ ነገር ስለነበር ያንን ለመተሃድሶ ለማድረግ የመጣ ነው።
قال رسول الله صلى الله عليه وسلم: لتفتحن القسطنطينية فلنعم الأمير أميرها ولنعم الجيش ذلك الجيش. رواه أحمد والحاكم والطبراني والبغوي والبخاري في التاريخ الكبير والأوسط. ስለ ዑስማንዮች ታሪክ ሙሉን እንጥቀስ ካልን በእርግጥም ብዙ ጊዜን ይወስዳል። የኦርቶግሮል ኢብኑ ሱለይማን ሻህ ልጅ በሆነው ዑስማን ኢብኑ ኦርቶግሮል ስም የሚጠራው የዑስማንዮች መንግስት ለብዙ ክፍለ ዘመናት ቆሞ የነበረውን የቢዛንታይን መንግስትን ገርስሶ ኮንስታንቲኖፕልን ወይም ቁስጠንጢንያ ተብላ ትጠራ የነበረውን አሁን ላይ ኢስታንቡል የምንላትን ከተማ የከፈቱ ሆነው ሳለ ብዙ ክፍለ ዘመናትን በዓለም ላይ እስልምናን በማስፋፋት ስንት ጀብድ የሰሩ ሆነው ሳለ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ቁስጥንጢንያ ማለትም ኮንስታንቲኖፕል ትባል የነበረው አሁን ላይ ኢስታንቡል የምንላት ትከፈታለች። የጦር መሪው ምንኛ ያማረ መሪ ነው፣ ሰራዊቱም ምንኛ ያማረ ሰራዊት ነው በማለት እንዳላሞገሱና ከዑስማንዮች ነገስታት መካከል የሆነው ሙሐመዱን አልፋቲሕ በመባል የሚታወቀው በነቢዩ ሰለላሁ ዐለይሂ ወሰለም አንደበት እሱም ሰራዊቱን ምርጥ መሆናቸው የተመሰከረላቸው ኮንስታንቲኖፕልን ቁስጥንጢንያን እንዳልከፈቱ፣ የነቢዩ ሰለላሁ ዐለይሂ ወሰለም ቅርሶችን በመንከባከብና በመጠበቅ ለታሪክ እንዳላስተላለፉ፣ በስልጣኔና በንግድ እስላሙ ዓለም እንዲያሸበርቅ ስንት እንዳላደረጉ፣ በስንት ዑለሞችና ወልዮች ያሸበረቀ ትውልድ እንዳልነበረ፣ ዛሬ ላይ ግን ይህ አደም ካሚል የሚባል ሰው ታሪክ አውቃለሁ ይልና በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተሞገሱትን በቀብር አምላኪነት፣ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ቀርኑ ሸይጣን ወይም የሸይጣን ቀንድ በመባል የተወገዘውን ሙሐመድ ኢብኑ ዓብዲልዋሃብንና ተከታዮቹን ደግሞ የተውሂድ አዳሽ በማድረግ ሲናገር ይሰማል። እውነት ይህን ጤነኛ አእምሮ ያለው ሰው ይቀበለዋልን? እውነት ይህንን የዑስማንዮችን ትክክለኛ ታሪክ የሚገለብጥ የታሪክ እውቀት ያለው ነውን? ኡመቱን በሽርክ የሚፈርጅና አባቱና ወንድሙ እንዲሁም መሻይኾች የጥሜት ባልተቤት ነው ያሉትን ሙሐመድ ኢብኑ ዓብዲልዋሃብ ለዓነቱላሂ ዐለይህ ያመጣውን የጥመት አስተሳሰብ የሰው ስም እንጂ የአስተሳሰብ ስያሜ አይደለም በማለት ከዛም አልፎ ተሐድሶ አምጪ አድርጎ የሚገልጽ የታሪክ ምሁር ነውን? ቁስጥንጢንያን ማን የከፈታት? ዋሃቢዮች ወይስ ዑስማንዮች? እውነት ነቢዩ ሰለላሁ ዐለይሂ ወሰለም ቀብር አምላኪን ያሞግሳሉን? በጭራሽ። ሙሐመዱን አልፋቲሕ ማቱሪዲ እንደሆነ፣ አላህን ከፍጥረታት ባህሪ የሚያጥራራ፣ አላህ ያለ ቦታ ያለ ነው ብሎ የሚያምን፣ በደጋግ ባሮች ተበሩክን የሚያደርግ እንደነበረ ይታወቃል። ታዲያ ለዚህ ይሆን ቀብር አምላኪ የተባለውስ? ደማቅና አብረቅራቂ የነበረውን የዑስማንዮችን ታሪክ በዚህ መልኩ ማለትም በተቃራኒ የሚገልጽ ሰው እውነት ታማኝ የሆነ የታሪክ ባለሙያ ይባላልን? ፍርዱን ለእናንተ።
እንግዲህ ሙሸቢሃዎች ወይም ወሃቢያዎች ምን እያሉ እንደሚያምኑና ሙስሊሞችን በአጠቃላይ ምን እያሉ እንደሚያስከፍሩ፣ እነዛን ታላላቅ ሙጃሂዶች ለዲናቸው ሲሉ የተጋደሉትን ታላላቅ ሰዎች ሁላ የቀብር አምላኪ ናቸው። ይህንን ያስተካከለልን ደግሞ ሙሐመድ ኢብን ዓብዲል ወሃብ ነው ሲል ይናገራል። አፉን ሞልቶ ደረቱን ነፍቶ ማለት ነው። ይህ ደግሞ በጣም ትልቅ ስህተትና በጣም ትልቅ አሮንቃ ውስጥ የገባ አእምሮ እንዳለው ያሳየበት ንግግሩ ነው ማለት ነው። በጣም የማይረቡና ረከሱ ሰዎች መሆናቸውን ያሳዩበት ንግግር ነው። ምክንያቱም ኦቶማን ተርክሾችን ነቢዩ ዓለይሂ ሰላቱ ወሰላም ከዛሬ 1400 ዓመት በፊት ወይም ኦቶማኖች ከመምጣታቸው በፊት በደንብ አድርገው ምን አይነት ሰዎች እንደሚመጡ በደንብ አድርገው በትንቢታቸው አስቀምጠዋል ማለት ነው። እኛ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ያንን የተገበሩትን ሙሐመዱል ፋቲህን ሳይቀር ይህ ሰው ቀብር አምላኪዎች ነበሩ። ከዚያ በኋላ ቅድም የጠቀስኩላችሁ የዋሃቢዎች መሪ ወይም ደግሞ የነሱ መሪ ሙሐመድ ኢብን ዓብድል ወሃብ ነው ያስተካከለው ያንን የቀብር አምላኪ ዘመንን ሲል ይናገራል። ያንን ለማደስ የተውሂድ ተሐድሶ ለማድረግ ነው ሙሐመድ ኢብን ዓብድል ወሃብ የመጣው ሲል ይናገራል። ለዛ ነው እነዚህ ሰዎች ወሃቢያ ይባላሉ ያልናችሁ። ይኸው ራሱ በራሱ አንደበት ሙሐመድ ኢብን ዓብድል ወሃብ የሰው ስም ነው ሲል ይናገራል። ስለዚህ ሙሐመድ ኢብን ዓብድል ወሃብን ደግሞ ሲያሞግሰው እንሰማለን። ስለዚህ እነዚህ ሰዎች ሙሐመድ ኢብን ዓብድል ወሃብን ይከተሉታል ማለት ነው። ሙሐመድ ኢብን ዓብድል ወሃብን የሚከተል ሰው ደግሞ ወሃቢያ ነው ማለት ነው። ስለዚህ እነዚህ ሰዎች በመጨረሻም አረጋግጦልናል ወሃቢያ እንደሆኑ፣ የቱርኩ መሪ ወይም ደግሞ ቱርካውያኖች ወይ ደግሞ ሌሎች ሙስሊሞች ከነዚህ ሰዎች ውጪ እንደሆኑ ማረጋገጥ ችለናል ማለት ነው። በዛሬው ቪዲዮ እነዚህ ሰዎች ትንሽ ናቸው፣ የሙሐመድ ብን አብዱል ዋሃብ ተከታይ ናቸው። በዛ ላይ አሸባሪ ናቸው። በዛ ላይ ጽንፈኛ ቡድን ናቸው። አሁን ላይ በሀገራችን በተለያዩ ቦታ ላይ መልካም ሰው መስለው ይቅረቡ እንጂ ነገ ከነገ ወዲያ ለሀገራችን ትልቅ ስጋት የሚሆኑ ሰዎች ናቸው። ልክ የቱርኩ መንግስት እንዳለው ማለት ነው። ለሀገር በጣም ትልቅ ስጋት፣ ለህዝብ በጣም ትልቅ ስጋት፣ ለሀገር ሰላም የሚያሰጉ ሰዎች ናቸው። አሁን ላይ መልካም መስለው ተለሳልሰው ሊቀርቡ ይችላሉ። ይህ ደግሞ የብዙ ሽብርተኞች፣ የብዙ አሸባሪዎች መሄጃ መንገድ ነው። መጀመሪያ ለስላሳ መስሎ፣ ሙስሊም መስሎ፣ ደግ ሰው መስሎ ይቀርብና ከዚያ በኋላ ሽብሩን ያጧጡፋል ማለት ነው። ስለዚህ ሁላችንም ከወሃቢዎች ከእምነታቸውም ከሚያደርጉት ድርጊት በአጠቃላይ ልንርቅ ይገባል፣ ልንጠነቀቅ ይገባል። የዛሬው ጉድ እስከ እሑድ የተሰኘው ፕሮግራማችን የእስካሁኑን ይመስል ነበር። ለዚህ ቻናል አዲስ የሆነ ካለ ቻናሉን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫንም አትርሱ። ቀጣይ በሌላ ቪዲዮ እስክንመጣ ድረስ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።